ጤና ይስጥልኝ ክቡራትና ክቡራን፣ ይህ የኢትዮ ዴሊ ኒውስ የዩቲዩብ ቻናላችን ነው። አዲስና ወቅታዊ መረጃ እንዲደርሶት like፣ comment፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ኢትዮ ዴሊ ኒውስ። የሽብር ቡድኑ ቃል አቀባይ አቶ ጌታቸው ረዳ ባሳለፍነው ሳምንት በትግራይ ቴሌቪዥን ቀርበው እንደተናገሩት አሜሪካ እየረዳችን ነው፣ ወደፊት ሂዱ እያለችን ነው፣ እሷ ናች እዚህ ያደረሰችን፣ አዲስ አበባ ተቆጣጠሩና እናንተ አለቆች ትሆናላችሁ፣ በስራችሁም ትንንሽ መንግስታትን መስርቱ ብላን ነው፣ በእሷ ተልእኮ ነው እየተጓዝን የነበር ነው የሚለውን የጌታቸውን ረዳ ንግግር በርካታ ዓለም አቀፍ ብዙሃን ሚዲያዎች ትኩረት እንደሳበ ይገኛል። አሜሪካን ብትሆን ሽብር ቡድኑን ስትደግፍ እንደነበር ይታወቃል። በኢትዮጵያ ያልተገባ ጣልቃ ገብነትን በማድረግና አማጽያንን ቡድኖች በመደገፍ የኢትዮጵያ ማዕከላዊ መንግስት ከስልጣን ለማውረድ የቻለችውን ሁሉ እያደረገች እንደሆነ ፋርስ ሚዲያ ዘግቧል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በሰጡት ቃለ ምልልስ ፍጹም ስህተት ነው በሚል ማስተባበያ የሰጡት የአሜሪካ ውጭ ጉዳይ ሚኒስቴር ቢሮ ቡድኑ ወታደራዊ እንቅስቃሴ እንዲያስፋፋም ሆነ አዲስ አበባን እንዲቆጣጠር ድጋፍ አላደረግኩም ቢልም ነገር ግን ይህ የአሜሪካ መንግስት የተለመደ ተግባር ነው ብሎታል ዘገባው። ከጋሽና ግንባር ጋዜጠኛ መሳይ መኮንን እንዳረጋገጠው አሁንም ጋሽና በኢትዮጵያ መከላከያ ቁጥጥር ስር ትገኛለች። አሸባሪው የህወሓት ቡድን አሁንም ውሸቱን ቀጥሎበታል። አሸባሪው የህወሓትን ቡድን በማጥፋትና ሀገርን ለማዳን እየተደረገ ባለው ዘመቻ የመጀመሪያ ዙር ከተጠናቀቀ ቀናት በኋላ ሁለተኛ ዙር መጀመርና በመጀመሪያው ዙር በግንባር በመገኘት በሰራዊቱ ላይ መነቃቃትን በመፍጠር በርካታ ወታደራዊ ድሎችን ለመገኘታቸው ምክንያት የሆኑት ዶክተር አብይ አህመድ ሁለተኛው ዙር ዘመቻ መጀመሩን ተከትሎ ወደ ግንባር መዝመታቸው የተጠቆመ ሲሆን የት ግንባር እንደሆነ አልታወቀም። በሌላ በኩል የኢትዮጵያ ኃይሎች የሽብር ቡድኑን ከ6 ኪሎ ሜትር በላይ የሆነ ምሽጉን በማፍረስ ነጻ ያደረጓትን የጋሽናን ግንባር ከ10 ቀን በኋላ 80 ሺህ የሚቆጠር ኃይል ደምስሰን አካባቢውን ተቆጣጥረናል የሚል ሐሰተኛ መረጃ ህወሓት እያሰራጨ ቢሆንም ጋዜጠኛ መሳይ መኮንን ከግንባር ደርሶ እንደተመለከተው ፍጹም ሐሰት መሆኑን አሳውቋል። የጋሽና አካባቢ ብቻ ሳይሆን የደብረ ታቦር፣ ጋይንት፣ ነፋስ መውጫና ሌሎች ከተሞችን አልፎ የሚገኘው የሰሜን ወሎና የደቡብ ጎንደር አዋሳኝ ከተማ የሆነችው ከጋሽና 40 ኪሎ ሜትር ርቀት ላይ የምትገኘው ደብረ ዘቢጥ አካባቢ ጨምሮ በጋሽና ቅርብ ርቀት የሚገኙ አካባቢዎች ከሽብር ቡድኑ ነፃ መውጣታቸውን ያረጋገጠው ጋዜጠኛ መሳይ መኮንን የህወሓት የሽብር ቡድን ከሰሞኑ ለመፈጸም የሰነዘረው ጥቃት ከተማውን ለመውረር የሚያስችል ሳይሆን በሁሉም አቅጣጫ ተከቦና መውጫቱ በማጣቱ ምክንያት በጋሽና በላሊበላ በማድረግ ለማምለጥ እያደረገው ራሱን ለማትረፍ ያደረገው መፍጨርጨር ሩጫ እንደሆነ ጋዜጠኛ መሳይ መኮንን ገልጾታል። ለአሸባሪው ሸኔ ቡድን ሲሰሩ የነበሩ ጋዜጠኞች በቁጥጥር ስር ዋሉ። በኦሮሚያ ክልል ምዕራብ ሸዋ ዞን የአሸባሪውን ሸኔ ቡድን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ የነበሩ ጋዜጠኞች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። የሸኔን የሽብር ቡድን ወታደራዊ ስልጠና ተከታትሎ በመቅረጽ ለአሶሲየትድ ፕሬስ የምስራቅ አፍሪካ ተወካይ ግብፃዊው ግለሰብ ከአሊድ ካዚያ ለተባለ ዋና አዘጋጅ ይልኩ ነበር። በቁጥጥር ስር የዋሉት ተጠርጣሪዎቹ ጋዜጠኞች አሚራማን ኪያሮ፣ ካሜራማን ቶማስ እንግዳ፣ ጋዜጠኛ አዲሱ ሙሉነህ ይባላሉ። በምዕራብ ሸዋ ዞን በተለያዩ አካባቢዎች የምስል ቀረጻ በማድረግ ለግብፃዊ ግለሰብ ከአሊድ በመላክ በአሶሲየትድ ፕሬስ በኩል እንዲሰራጭ አድርገዋል። የአሸባሪው ሸኔ ቡድን ወታደራዊ ስልጠና ተከታትሎ በመቅረጽና በማደራጀት ሐሰተኛ ዘገቦችን ሲሰሩ ነበር ተብሏል። የአሸባሪውን ህወሓት ሀገር የማፍረስን ተልዕኮውን ለማሳካት ቢቢሲ፣ አልጀዚራ፣ ብሉምበርግ፣ አሶሲየትድ ፕሬስ በሌሎች የምዕራባውያን ሚዲያዎች አጀንዳ ነድፈው ሲሰሩ ነበር። አሸባሪው በተለያዩ አቅጣጫዎች አዲስ አበባ ለመግባት ተቃርበዋል የሚል የሐሰት መረጃዎችን ሲያሰራጩ እንደነበር ታውሷል። አሸባሪዎቹ ሸኔና ህወሓት በህዝብ ተወካዮች ምክር ቤት በሽብርተኝነት ተፈርጀው የነበሩ ሲሆን ጋዜጠኞቹ ይህንን አዋጅ በመተላለፍ የሸኔን ቡድን በዓለም አቀፍ ደረጃ በተለያዩ ሚዲያዎች የማስተዋወቅ ስራ ሲሰሩ ነው በቁጥጥር ስር የዋሉት። በርካታ ማስረጃዎችም ተገኝተዋል። ላፕቶፕ ኮምፒውተሮች፣ የእጅ ስልክ ካሜራ እና ሌሎች ዶክመንቶችም ተገኝተዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ዘ ኒውዮርክ ታይምስ የያዘው አባዜ ሊለቀው አልቻለም አሉ። ዘ ኒውዮርክ ታይምስ ዛሬ ያወጣውን ሐሰት ላይ የተመሰረተ ክስ መሰረት አድርጎ ምላሽ የሰጡት ፕሬስ ሴክሬታሪያል መገናኛ ብዙኃን ተቋሙ ያለፈውን አንድ ዓመት በኢትዮጵያ ላይ ፈጠራና ሐሰተኛ መረጃ በማሰራጨት የዓለም አቀፍ ጣልቃ ገብነት ለመጋበዝ ከፍተኛ ጥረት በማድረግ ሲደክም መክረሙን አስታውሰዋል። የጋዜጣው ሐተታ የሰላም ኖቤል ተሸላሚ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ወደ ጦርነት እንዳስገባት አድርጎ ይከሳል። ዘ ኒውዮርክ ታይምስ ጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ሽልማቱን ያስገኘላቸውን እውቅና ለጦርነት ተጠቅመውበታል የሚለውን ክስ ሲያቀርብ ቃለ መጠይቅ ካደረገላቸው ውስጥ ሁሉም የጠቅላይ ሚኒስትሩ አስተዳደር የኢትዮጵያ የተቃዋሚ መሆናቸውን የግል ማህደራቸውና የሰጡት አስተያየት ከእውነታው ፍጹም መራቅ መስካሪ ነው በማለት ተናግሯል። በመቀጠል ጋዜጣውን በአሁኑ ወቅት በአውሮፓ ከሚኖሩና ገብረ መስቀል ካሳዬ የተባሉ ግለሰብ አንድ የውጭ ሀገር ዲፕሎማሲና ስማቸው የኢትዮጵያ ለሚኖሩ ቤተሰቦች ስል አልጠቅስም ያላቸው የአሁኑና የቀድሞ ወታደራዊ መኮንን በመጥቀስ ነው አሸባሪው ህወሓት የሰራውን ወንጀል ሁሉ ኢትዮጵያና በጠቅላይ ሚኒስትሩ ላይ ለመደፍደፍ የተወሰነው። በደብረ ታቦር ከተማ የክላሽንኮቭ ጥይት ደብቃ የተገኘችው ግለሰብ በቁጥጥር ስር ዋለች። በደብረ ታቦር ከተማ የክላሽንኮቭ ጥይት ደብቃ የተገኘችው ግለሰብ በቁጥጥር ስር መዋሏን የከተማ አስተዳደር ፖሊስ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ዋና ኢንስፔክተር ያለው ዘለቀ እንደገለጹት ግለሰቧ ትናንት ምሽት 3 ሰዓት ላይ በቁጥጥር ስር የዋለችው በመኖሪያ ቤቷ ሲሆን ፖሊስ ከህብረተሰቡ የደረሰውን ጥቆማ መሰረት በማድረግ ባደረገው ፍተሻ የክላሽንኮቭ ጥይት ተከማችቶ በመገኘቱ በቁጥጥር ስር ውላለች። ተጠርጣሪ ግለሰቧ በቁጥጥር ስር ውላ ምርመራ እየተደረገባት መሆኑንም ጠቁሟል። ከጉዳዩ ጋር ግንኙነት ያላቸው ሌሎች ተጠርጣሪዎችን ለመያዝ ክትትል እየተደረገ መሆኑን ዋና ኢንስፔክተሩ አስታውቀዋል። ህብረተሰቡ አካባቢውን ከህገወጥ ተግባራት ሰርጎ ገቦች ለመጠበቅ እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል መጠየቃቸውን ኢዜአ ዘግቧል። እመኑኝ ከዚህ በኋላ ስለደረሰው ጥፋት ብቻ አናወራም፣ ስለምናመጣው ልማት እንጂ። የየካ ኮተቤ ሆስፒታል ከደሴ 30 ኪሎ ሜትር ርቀት ላይ የምትገኘውን የሐይቅ ሆስፒታል መልሶ ለማቋቋም ኃላፊነቱን ተረክቧል። ይህን የተናገሩት ዶክተር ያሬድ አግደው የየካ ኮተቤ ሆስፒታል ዋና ስራ አስኪያጅ ሲሆኑ በቃላቸው መሰረት የተለያዩ የእርዳታ የሕክምና ቁሳቁሶችን ይዘውም ወደ ሐይቅ ጉዞ ጀምረዋል። በትግራይና በአማራ ክልሎች በሚገኙ ባህላዊ የሴቶች ጨዋታ የሆኑት አሸንዳ፣ ሻደይ፣ አሸንድዬ፣ አይኔዋ፣ ማሪያ፣ ሶለል በሰው ልጆች ወካይነት የማይዳሰስ ቅርስነት ምዝገባ ላይ ዩኔስኮ ዛሬ ውሳኔ እንደሚያሳልፍ ቢቢሲ ዘግቧል። ኢትዮጵያ ታሪካዊ ትውፊቶቹ በቅርስነት እንዲመዘገብ ለተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ከዓመታት በፊት ጥያቄ ያቀረበ ሲሆን በዛሬው ዕለት በፈረንሳይ ፓሪስ በሚገኘው ዝግጅት እልባት ያገኛል። በኢፌዴሪ ቱሪዝም ሚኒስቴር የቅርስ ጥናትና የጥበቃ ባለስልጣን ባለሙያ አቶ ገዛኸኝ ግርማ ለምዝገባው የሚያስፈልገውን መስፈርት ለማሟላት በገምጋሚ አካላት በኩል ለተነሱ በርካታ ጥያቄዎች ባለሙያዎች በተደጋጋሚ ምላሽ ማብራሪያ ቢቀርብም በዚህ ዓመት ለሚሰጠው ውሳኔ ሳይደርስ መቅረቱን ለቢቢሲ ተናግረዋል። ከ850 ሺህ በላይ የኩፍኝ መከላከያ ክትባቶች ባለፈው ሳምንት የትግራይ ክልል መዲና መቀሌ መግባቱን ዩኒሴፍ ዛሬ አስታውቋል። ዩኒሴፍ ክትባቱን ከ5 ዓመት በታች የሆኑ ህጻናት የኩፍኝ መከላከያ ክትባት መከተባቸውን ለማረጋገጥ በጣም ወሳኝ እርምጃ ነው ብሏል። የኩፍኝ በሽታ በጣም ተላላፊ ነገር ግን በክትባት በቀላሉ መከላከል ይቻላል ሲሉ ተናግረዋል።